بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ما بعد، ሼክ ሷሊሕ አልፈውዛን አቂደቱ ተውሂድን ጀምረን ዛሬ 9ኛው ክፍል ላይ ነን። ባለፉ የተለያዩ ክፍሎች ላይ መጀመሪያ እንደ መግቢያ የተወሰኑ ነገሮችን ተመልክተን ነበረ። ከዛም በኋላ ተውሂድ ሩቡብያን አይተን አጠናቀናል። ዛሬ የምንጀምረው ደግሞ ተውሂድ ኡሉሂያን ነው። ተውሂድ ኡሉሂያ የመጀመሪያው ፈስል ደግሞ አልፈስል አወል ፊ በያን ማዕና ተውሂድ ኡሉሂያ ነው። ተውሂድ ኡሉሂያን ማብራራት፣ ትርጉሙን ማብራራት። ዋናው እሱ ደግሞ ተውሂድ ኡሉሂያ ማለት ነው መውዱዑ ዳዕወት ሩሱል፣ የመልእክተኞች የዳዕዋ የጥሪ ስፍራ፣ ትልቁ ስፍራ፣ ትልቁ ርዕስ መሆኑን ማብራራት ነው። ተውሂድ ኡሉሂየቲ ለምን እንግዲህ ከዚህ በፊት ሩቡብያን በተመለከተ ብዙ ነገር ብለናል። ይህ ሩቡብያ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላምን የተቃወሙ ሙሽሪኮችን ጨምሮ በርካቶች የተቀበሉት ጉዳይ ነው። ይህንን ተመልክተናል። ከነሱ ጋር የነበረው ጭቅጭቅ በሩቡብያ ጉዳይ ሳይሆን በኡሉሂያ እንደሆነም ግልጽ ነው። ታዲያ ተውሂድ ኡሉሂያ ኡሉሂያ ብለን ስንል هي العبادة ዒባዳ ማለት ነው፣ አምልኮ ነው። ወተውሂድ ኡሉሂየቲ ተውሂድ ኡሉሂያ ብለን ስንል هو እሱ ኢፍራዱ አላህ ተዓላ አላህ ተባረከ ወተዓላን መነጠል ብቸኛ ማድረግ ነው። ቢአፍዓል العباد በባሮች ስራ፣ ባሮች በሚሰሩት ስራ፣ التي ያቺ የፍዓሉንሃ የሚሰሯት የሆነች ስራ على وجه التقرب በመቃረቢያ ገጽታ المشروع የተደነገገ የሆነ መቃረቢያ አድርገው በሚሰሩት ስራ አላህ Subhanahu Wa Ta'ala መነጠል ብቸኛ ማድረግ ነው። ሩቡብያን በምንገልጽ ጊዜ ምን ብለናል? ሩቡብያ አላህ Subhanahu Wa Ta'ala መነጠል ነው፣ ብቸኛ ማድረግ ነው በስራዎቹ ብለናል። በመኽለቁ፣ በመረዘቁ፣ በመስጠቱና በመከልከሉ፣ ሕያው በማድረጉና በመግደሉ እና በመሳሰሉ ከሩቡብያ ጋር የሚንጠለጠሉ ስራዎች አላህ Subhanahu Wa Ta'ala ብቸኛ ማድረግ ነው። እዚህ ላይ ደግሞ ባሮች በሚሰሩት ስራ እንደመቃረቢያ በሚሰሩት ስራ አላህ Subhanahu Wa Ta'ala ብቸኛ ማድረግ ነው። እነዚያን ነገሮች ለአላህ ተባረከ ወተዓላ ብቻ መስጠት መፈጸም ከዱዓ ልመናን ይመስል እነዚህን አብዛኞቹን ተመልክተናቸው ነበር ባለፈው። ወነዝር ስለትን ይመስል፣ ወነሕር እርድን ይመስል፣ ወረጃ ተስፋ ማድረግ፣ ወልኸውፍ መፍራትን ይመስል፣ ወተወኩል ወረግባ መመካት፣ እንደዚሁም ረግባ ክጃሎትና ወረህባ መሸሽ፣ ወልኢናባ መመለስ። እነዚህ በአጠቃላይ ዒባዳዎች ናቸው። በአጠቃላይ ለአላህ ተባረከ ወተዓላ ብቻ ሊሰጡ ይገባቸዋል። በእርግጥ እነዚህ ነገሮች ዝርዝር የሚያስፈልጋቸው ናቸው። ነገር ግን ከዚህ በፊት ሁለት ሶስቴ እንዳልኩት እዚህ ኪታብ ላይ ወደ ዝርዝር ገባ ማለቱ ትንሽ ነገሩን በጣም የሚለጥጥብን ይሆናልና ዑለሞች አንዳንድ ቦታዎች ላይ ያሉትን ለመዘርዘር ትንሽ አስቸጋሪ ሆኖ እናገኘዋለን። ነገር ግን አንዳንድ ቦታዎች ላይ በተቻለ አቅም ጣል ጣል እያደረግን ለማየት እንሞክራለን ኢንሻአላህ። وهذا النوع ይህ አይነት እንግዲህ من التوحيد ከተውሂድ هو እሱ موضوع دعوة الرسل የመልእክተኞች የዳዕዋ ስፍራ ነው። من أولهم إلى آخرهم ከመጀመሪያቸው እስከ መጨረሻቸው ድረስ ማለት ነው። ምንድነው እንግዲህ አንዳንድ ቅድም የጠቀስናቸው ነገሮች ላይ ለምሳሌ እነ ኸውፍ፣ ተወኩልና የመሳሰሉ ነገሮች ሙሉ በሙሉ ዒባዳ ናቸው ብለን አንልም። ሙሉ በሙሉ ዒባዳ ናቸው ብለን አንልም። አንዳንዶቹን ማለት ነው። ለምሳሌ ኸውፍን ሙሉ በሙሉ ዒባዳ ነው ብለን መናገሩ የሚደፈር አይሆንም። ምክንያቱም አንዳንዴ ተፈጥሯዊ የሆነ ፍራቻ ይኖራል። ይህ ተፈጥሯዊ የሆነ ፍራቻ ለምሳሌ ከአንዳንድ ነገሮች ይመነጫል። ለምሳሌ ያህል አውሬን የተመለከተ ሰው አውሬን ሊፈራ ይችላል።
ሌሎች ነገሮችንም ሊፈራ ይችላል። በዚህ ጊዜ ይህ ሰው እነሱን አምልኳል ብለን አንልም ለማለት ያህል ነው። ሌሎቹ ደግሞ አንዳንዴ ትንሹ ሽርክ የሚሆኑበት ጊዜ አለ፣ ሌላ ጊዜ ደግሞ ትልቁ ሽርክ የሚሆኑበት ጊዜ ይኖራል። وهذا النوع ይህ አይነት እንግዲህ من التوحيد ከተውሂድ هو موضوع دعوة الرسل من أولهم إلى آخرهم እንዳልነው። قال تعالى ولقد بعثنا በእርግጥ ልከናል في كل أمة እያንዳንዱ ህዝብ ላይ رسولا መልእክተኛ أن اعبدوا الله አላህን አምልኩ በማለት واجتنبوا الطاغوت ጣዖቶችንም ራቁ። ጣዖት ከአላህ ተባረከ ወተዓላ ውጭ የሚመለክ ነገር በሙሉ ጣዖት ነው ተብሏል። አንዳንድ ዑለሞቻችን ጣዖት ሊባል የሚችለው እየፈለገ እየወደደ የተመለከውና እንዲሁም እንጨት፣ ድንጋይ፣ ጣዖት ወዘተረፈ በሚሆን ጊዜ ነው እንጂ ሳይፈልግ ሳይወድ የተመለከ ጣዖት አይባልም። ለምሳሌ እንደ መላእክቶች፣ ዒሳ የመሳሰሉ ነገር ብለው ይላሉ። ሌሎች ዑለሞቻችን ደግሞ ችግር የለውም እነሱም ላይ ቢሆን ጣዖት የሚለውን ቃል መጠቀም ይቻላል፣ ግን ከነሱ አንጻር አይተኑ ሳይሆን ከአምላኪያቸው አንጻር ተመልክተን ማለት ነው። ለምሳሌ ክርስቲያኖች ዒሳን ጣዖት አድርገው ያዙት ብለን ልንል እንችላለን ነው፣ ከነሱ አንጻር ስንመለከተው ከሱ ሳይሆን ማለት ነው። የመጀመሪያዎቹ ዑለሞቻችን ግን ምን አሉ? በዚህ ጊዜ ዒሳ ወይም መላእክቶች በሚመለኩ ጊዜ ጣዖት የተደረገው እዚህ ላይ ሸይጣን፣ እነሱ እንዲመለኩ ያደረገው ሸይጣን እንጂ ሌላ አይደለም ብለው ይላሉ። አልሙሂም እዚህ ላይ ምንድነው ወለቀድ በዐትና ፊ ኩሊ ኡመቲን ረሱላን አን ኢዕቡዱላህ ወጅተኒቡ ጣዖት፣ አላህን አምልኩ ከዚያም ከአላህ ውጭ የሚመለከውን ነገር በአጠቃላይ ራቁ ነው። ከኛ የሚፈለገው አላህ ተባረከ ወተዓላ ማምለክ ብቻ አይደለም። ከዚህ በተጨማሪ ከአላህ ውጭ የሚመለኩ ነገሮችን በአጠቃላይ ልንክድባቸው ይገባል። ካኢነ ማን ካን ማንም ቢሆን ልዩነት የለውም። ከአላህ ተባረከ ወተዓላ ውጭ የሚመለክ ነገር በሙሉ ሊካድበት ይገባል። መላኢካ ይሁን ነብይ ይሁን ሌላም ነገር ይሁን። ቃለ ተዓላ እንግዲህ ይህ የላኢላሃ ኢለላህ ትርጉም ነው። የላኢላሃ ኢለላህ ትርጉም ነው። ነፊና ኢስባት ከዚህ በፊት አንስተነው ነበር፣ ወደ ኋላ የምንመለስበት ይሆናል ኢንሻአላህ። ወማ አርሰልና አልላክንም ሚን ቀብሊከ ካንተ በፊት ሚን ረሱልን ከመልእክተኛ እኮ አልላክንም ኢላ ኑሒ ኢለይህ ወደሱ ወህይን የምናወርድለት ቢሆን እንጂ ምን በማለት አነሁ ላ ኢላሃ ኢላ አና በእውነት የሚመለክ ኢላህ አምላክ አንድም የለም ኢላ አና እኔ ብቻ እንጂ አላህ Subhanahu Wa Ta'ala ፈዕቡዱኒ አምልኩኝ። ወኩሉ ረሱልን ማንኛውም መልእክተኛ የብደኡ ዳዕወተሁ ዳዕዋውን ጥሪውን ይጀምራል ሊቀውም ለህዝቦቹ ቢልአምሪ በማዘዝ በተውሂድ አልኡሉሂየቲ ተውሂድ አልኡሉሂያን በማዘዝ ይጀምራል። ከማ ቃለ ኑሕ ወሁድ ወሷሊሕ ወሹዓይብ እንዳሉት ያ ቀውሚ ህዝቦች ሆይ ብለዋል፣ اዕቡዱላህ አላህን አምልኩ ማ ለኩም ሚን ኢላሂን ገይሩህ ከእርሱ ውጭ ለእናንተ ከኢላህ የሚመለክ አምላክ ምን አላችሁ ብለው ይላሉ። አላህን በብቸኝነት አምልኩ፣ ከእርሱ ውጭ ሌላ በእውነት የሚመለክ ልታመልኩት የሚገባ አንድም አካል የለም ነው። ወኢብራሂም ኢብራሂም ኢዝ ቃለ ሊቀውሚሂ ለህዝቦቹ ባለ ጊዜ اዕቡዱላህ ወተቁህ አላህን አምልኩት ወተቁህ እሱንም ፍሩት። ወአንዘለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም በሙሐመድ ላይ ዐለይሂ ሰላቱ ወሰላም ላይ አወረደ። ቁል በል ኢኒ ኡሚርቱ እኔ ታዝዣለሁ አን አዕቡደላህ አላህን እንዳመልክ ሙኽሊሰን ለሁ ለሱ ጥርት ያደረግኩ ሲሆን አዲን ሃይማኖትን ለሱ ጥርት አድርጌ አላህን እንዳመልከው ታዝዣለሁኝ በል። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ብለዋል፣ ኡሚርቱ ታዝዣለሁኝ አን ኡቃቲለ ናስ ሰዎችን እንድጋደላቸው ሐታ የሽሀዱ አን ላ ኢላሃ ኢለላህ ብለው እስኪመሰክሩ ድረስ። ላ ኢላሃ ኢለላህ ሰው ወደ እስላም ሲገባ መጀመሪያ የሚናገረው ንግግር ይህ ንግግር ነው። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ይላል። በእውነት የሚመለክ አምላክ የለም፣ አምልኮ የሚገባው አንድም የለም አላህ ብቻ እንጂ ብሎ ይላል። በላ ኢላሃ ኢለላህ ምትክ ላ ረበ ኢለላህ ወይም ላ ኻሊቀ ኢለላህ ፈጣሪ የለም አላህ ብቻ እንጂ ብሎ ቢል ወደ እስልምና አይገባም። ለምን? በሁለቱ መካከል ልዩነት አለ፣ ተያያዥነት ቢኖርም እንኳን ማለት ነው። ለዚህም ነው ፈጣሪ አላህ ብቻ ነው ያለ ሰው ሙስሊም ሆኗል ተብሎ አይባልም። አምልኮ ላይ ያለው አቋም ግልጽ እስከሚሆን ድረስ ላኢላሃ ኢለላህ እስኪል ድረስ ማለት ነው። ወአነ ሙሐመደን ረሱሉላህ ነው። ወአወሉ ዋጅብን ወአወሉ የመጀመሪያው ዋጅብ ዐለል ሙከለፍ በሙከለፍ ላይ ሙከለፍ የሚባለው እንግዲህ የሸሪዓችን ግዴታ ትዕዛዝ የሚጫንበት ባሊግ የሆነ ዓቂል የሆነ ሰው ነው። ለአቅመ አዳም የደረሰና ዓቅል ያለው ሰው ነው። ሸሃደቱ አን ላ ኢላሃ ኢለላህ ነው እንግዲህ መጀመሪያው ግዴታ ማለት ነው። ወልዓመሉ ቢሃ በሷም መስራት ነው። በምላስ ብቻ መመስከር አይደለም የሚፈለገው። በምላስ መመስከር ብቻውን ማነጃ የሚያወጣ ቢሆን አንዳንድ ድንበር ያለፉ ሙርጂያዎች እንደሚሉት ሙናፊቆችን በጠቀመ ነበር ይሄው ንግግር ማለት ነው። ግን ባፍ ከተመሰከረ በልብ ተቋጥሮ ባፍ ከተመሰከረ በኋላ ሌላ ነገርም አለ። እንኳን አይደለምና ባፍ ብቻ መመስከር ሊጠቅም ይቀርና ማለት ነው። መጀመሪያ በልብ መቋጠር አለበት አስለን። ወልዓመሉ ቢሃ በሷም መስራት። قال تعالى فاعلم ወቅ أنه لا إله إلا الله ነገሩ لا إله إلا الله ከአላህ በቀር በእውነት የሚመለክ አንድም አምላክ የለም። ወስተግፊር ሊዘንቢከ ለጥፋቶች ለስተቶች ደግሞ ምህረትን ለምን ምህረትን ጠይቅ። ወአወሉ ማ ዩእመሩ ቢሂ መጀመሪያ የሚታዘዘው እኮ መን ዩሪዱ الدخول في الإسلام እስልምና ውስጥ መግባትን የፈለገ ሰው መጀመሪያ የሚታዘዘው النطق بالشهادتين በሁለቱም ምስክርነቶች ኑጥቅ ማድረግ መናገር ነው። ቅድም እንዳልነው ግን ላ ኢላሃ ኢላላህ ነው እንጂ ማለት ያለበት ላ ረበ ኢላላህ ላ ኻሊቀ ኢላላህ ማለት አይችልም። فتبين من هذا ከዚህ ግልጽ ሆነ أن توحيد الألوهية هو እሱ مقصود دعوة الرسل የመልእክተኞች ዳዕዋ መቅሱዱ ዓላማው ተፈላጊው እሱ ነው። ወሱሚየ ቢዛሊከ በዚህ ተጠራ ኡሉሂያ ተብሎ ማለት ነው። ሊአነ الኡሉሂየተ ኡሉሂያ እኮ ወስፉ ላህ ተዓላ የአላህ ስብሓነሁ ወተዓላ መገለጫ ነው። አዳሉ ዐለይሂ በሱ ላይ የሚያመላክት የሆነ እስሙሁ ተዓላ አላህ የሚለው ስም አመላካች ወስፉ ላህ ተዓላ አዳሉ ዐለይሂ በሱ ላይ የሚያመላክት የሆነ እስሙሁ ተዓላ አላህ የሚለው ስም ወደሱ የሚያመላክት የሆነ ማለት ነው። ለምን ፈላሁ አላህ ብለን ስንል ምንድነው? ዙል ኡሉሂያ ማለት ነው። አይ አልማዕቡድ ማለት ነው፣ የሚመለክ ማለት ነው አላህ ብሎ ማለት። ወዩቃሉ ለሁ ለሱ ይባላል ተውሂድ الዒባዳም ይባላል፣ ተውሂድ الኡሉሂያም ይባላል፣ ተውሂድ الዒባዳም ይባላል። በእርግጥ አሁን እዚህ ላይ ሸይኹ ያሉት ፈላሁ አላህ የሚለው ኡሉሂያ ላይ ያመላክታል የሚለው ንግግር በርካታ ዑለሞቻችን ብለውታል። አንዳንዶቹ ደግሞ ከሙሽተቅ አይደለም ማለትም ከዛ ከኡሉሂያ የመጣ ቃል አይደለም ወደ ማለት ይሄዳሉ። ዝም ብሎ ከምንም የተሰነጠቀ ሳይሆን አላህ የሚለው ስም ራሱን ችሎ የቆመ ዝም ብሎ ከዛ ከኡሉሂያም ከምናምን ጋራ ከኡሉሂያ እና ከመሰሉ ነገሮች የመጣ አይደለም ብለው ያሉ ዑለሞች አሉ። ግን ይሄኛው ሼኹ ያሉትን ዑለሞች በርካታ ዑለሞቻችን ብለውታል። ወይቃሉ ለሁ ለሱ ይባላል ተውሂድ الዒባዳ ይባላል። ቢዕቲባሪ አነ الዑቡድየተ ይሄኛው ከምን አንጻር ነው እንግዲህ باعتبار أن العبودية ዑቡድያ እኮ ወስፉ الዓብዲ የባሪያ መገለጫ ነው ከሚለው ኢዕቲባር አንጻር ነው። የመጀመሪያው አላህ Subhanahu Wa Ta'ala አምልኮ ይገባዋል ከሚለው አንጻር ተውሂድ الኡሉሂያ እንለዋለን። አላህ ተባረከ ወተዓላ በብቸኝነት ዒባዳ ይገባዋል ከሚለው አንጻር ስንመለከተው ተውሂድ الኡሉሂያ እንለዋለን። ተውሂድ الዒባዳ ብለን የምንለው ደግሞ ባሮች አላህ ተባረከ ወተዓላ ሊያመልኩ ይገባቸዋል በብቸኝነት። እነሱ ባሮች ናቸው፣ አገልጋዮች ናቸው ለአላህ ተባረከ ወተዓላ። በዚህ ጊዜ ተውሂድ الዒባዳ እንለዋለን። ሐይሱ ኢነሁ የጅቡ ግድ ይሆናልና ዐለይሂ በሱ ላይ أن يعبد الله አላህን ሊያመልክ مخلصا في ذلك በዚህ ላይ ጥርት አድርጎ ማለት ነው። لحاجته إلى ربه ወደ ጌታው ፈላጊ ከጃይ በመሆኑ وفقره إليه ወደ እሱም ድሃ በመሆኑ ፈላጊ ነውና የሰው ልጅ ወደ ፈጣሪው። قال شيخ الإسلام ابن تيمية رحمه الله واعلم እወቅ أن فقر العبد إلى الله የአንድ ባሪያ እኮ ፈቅር ድህነት ከጃይነት ፈላጊነት ወደ አላህ ተባረከ ወተዓላ أن يعبده ሊያመልከው ነው። لا يشرك به شيئا በሱ አንድንም ነገር አያጋራም። ليس له نظير ለሱ እኮ አንድም አምሳያ የለውም። فيقاس به በሱ ይቀየስ ዘንድ ማለት ነው። በሱ ይቀየስ ዘንድ አላህ ተባረከ ወተዓላ ምንም አምሳያ የለውም። ያብራሩታል። ላኪን ነገር ግን يشبه ይመስላል من بعض الوجوه በከፊል ገጽታዎች حاجة الجسد የአካል ከጃይነት إلى الطعام والشراب ወደ ምግብና ወደ መጠጥ። እንመለስና እንጀምረው። በጣም ጠቃሚ ንግግር ነው። واعلم እወቅ أن فقر العبد የአንድ ባሪያ እኮ ከጃይነት ድህነት ፈላጊነት إلى الله ወደ አላህ سبحانه وتعالى أن يعبده ሊያመልከው ነው። لا يشرك به شيئا አንድንም ነገር በሱ ላይ አጋራ ነው። ليس له نظير ለሱ እኮ አምሳያ የለውም። فيقاس به በሱ ይቀየስ ዘንድ ለሱ አምሳያ የለውም። لكن ነገር ግን يشبه ይመስላል من بعض الوجوه በከፊል ገጽታዎች حاجة الجسد ምኑ ነው እንግዲህ የአንድ ባሪያ ወደ ጌታው ፈላጊነቱ ማለት ነው። يشبه من بعض الوجوه በከፊል ገጽታዎች እኮ ይመስላል حاجة الجسد የአካልን ፈላጊነት إلى الطعام ወደ الشراب إلى الطعام والشراب ወደ ምግብና ወደ መጠጥ እንደዚህ ይመስላል ነው። አንድ ባሪያ ወደ ፈጣሪው እጅግ ፈላጊ መሆኑ ምንም አምሳያ ባይኖረውም እንኳን ነገር ግን በከፊል ገጽታዎች አካል ወደ ምግብና ወደ መጠጥ የሚፈልገው አይነት ነገር ነው። አካል ወደ ምግብና መጠጥ መፈለጉ እንግዲህ ምንም ጥያቄ ውስጥ የሚገባ ነገር አይደለም። በመካከላቸው ወበይነሁማ ፈርቁን ከሲረቱን ብዙ የሆኑ ፍሩቁን ከሲረቱን ብዙ የሆኑ ልዩነቶች አሉ። በምንና በምን መካከል? አንድ ባሪያ ወደ ፈጣሪው ፈላጊ ከጃይ በመሆኑ መካከልና አካል ወደ ምግብና ወደ መጠጥ ፈላጊ በመሆኑ መካከል ማለት ነው። ፈኢነ ሐቂቀተል ዐብድ ይህንን ያመጡት እንግዲህ ለምሳሌ ያለ ተቅሪብ ነው እንጂ ቀረብ ለማድረግ ነው እንጂ በምሳሌ ብዙ ልዩነት እንዳለው ግልጽ እያደረጉ ነው። ፈኢነ ሐቂቀተል ዐብድ የአንድ ባሪያ እኮ ሐቂቃው እውነታው ቀልቡሁ ወሩሑሁ ነው፣ ቀልቡና ሩሑ ነው፣ ስጋው አይደለምና። ምን እንደተባለው አንተ ቢሩሒ ላ ቢልጅስሚ ኢንሳን፣ አው አንተ ባነው በሩህ እንጂ በአካል አይደለህም ሰው የምትባለው፣ በአካል አይደለም ሰው የምትባለው እንደተባለው ማለት ነው። እና የአንድ ሰው ሐቂቃው ምንድነው? ቀልቡና ሩሑ ነው። ወሂየ እሷ ላ ሶላሐ ለሃ ለእሷ እኮ መስተካከል የላትም ኢላ ቢኢላሂሃ በፈጣሪዋ ቢሆን እንጂ በአምላኪዋ ቢሆን እንጂ አፎን በአምላኳ ቢሆን እንጂ። ወሂየ ላ ሶላሐ ለሃ ኢላ ቢኢላሂሃ በጌታዋ በአምላኳ ቢሆን እንጂ መስተካከል የላትም እሷ። بإلهها الله الذي لا إله إلا هو ከእርሱ በቀር በእውነት የሚመለክ አምላክ የሌለ በሆነው በአላህ Subhanahu Wa Ta'ala ብቻ እንጂ። فلا تطمئن አትረጋጋም في الدنيا ዱንያ ላይ إلا بذكر እሱን በማውሳት ቢሆን እንጂ አትረጋጋም። ألا بذكر الله تطمئن القلوب ንቁ ልቦች አላህን በማውሳት ይረጋጋሉ እንዳለው አላህ Subhanahu Wa Ta'ala። ولو حصل للعبد ለአንድ ባሪያ እኮ ቢገኝ ለዛት አንድ ለዛ ጣዕም ቢገኝ ወስሩር ደስታ ቢገይር ላህ ከአላህ ውጭ ፈላ የዱሙ ዛሊከ ይሄ የሚዘወትር አይሆንም በጭራሽ። አንዳንድ ሰው ለምሳሌ አላህ ይጠብቀን ስሜቱን ለማስደሰት ሐታ ሐራም ነገሮች ውስጥ ይገባል። እንደዚህ አይነት ነገሮች ጊዜያዊ ደስታን ሊያመጡለት ይችላሉ። ነገር ግን ቀጣይ ላይ ጸጸት የሚከተለው ይሆናል። ወይ ደግሞ ይሄ ነገር ፈላ የዱሙ ዛሊከ ይሄ ነገር አይዘወትርም በጭራሽ።
بل ينتقل እንደውም ይንቀሳቀሳል፣ من نوع إلى نوع ከአንዱ አይነት ወደ ሌላ አይነት ይንቀሳቀሳል። ዛሬ በሆነ ነገር ይደሰታል፣ ደሞ ነገ ሌላ፣ ደሞ ከነገ ወዲያ ሌላ እያለ ማለት ነው። ومن شخص إلى شخص ከአንድ ግለሰብ ወደ አንድ ግለሰብ ደግሞ እንደገና አንዱ ግለሰብ በሆነ ነገር ይደሰታል፣ ሌላው ግለሰብ በሌላ ነገር። وأما إلهه ኢላሁማ አምላኩ የሱ አምላክማ فلا بد له منه ለእርሱ እኮ ቅሮት የለውም ግድ ነው። في كل حال በማንኛውም ሁኔታ ላይ ሆኖ ማለት ነው። عفوا فلا يدوم ذلك ብለን ካልን በኋላ بل ينتقل من نوع إلى نوع ከአንድ አይነት ወደ አንድ አይነት ይንቀሳቀሳል። ومن شخص إلى شخص ደግሞ ይንቀሳቀሳል ነው። ከአንድ ግለሰብ ወደ ሌላ ግለሰብ ዛሬ በሆነ ነገር በሆነ ግለሰብ ይደሰታል፣ ሌላ ጊዜ በሌላ ማለት ነው። وأما إلهه ኢላሁም አምላኩማ فلا بد له ለሱ እኮ ቅሮት የለውም ግድ ነው። منه ከሱ في كل حال በሁሉም ሁኔታ ላይ ሆኖ ማለት ነው። وكل وقت በሁሉም ወቅት ላይ وأينما كان የትም ቦታ ቢሆን فهو معه እሱ ከሱ ጋር ነው። ደስታውን ከአላህ ጋር ያያያዘ ለአላህ ባሪያ በመሆን ደስታን የሚያገኝ ሰው የትም ቦታ ቢሆን ደስተኛ ይሆናል። የትም ወቅት ላይ ደስተኛ ይሆናል። በአንዳንድ ዱንያዊ ነገሮች ግን መደሰትን የያዘ ሰውና ሸሪዓውን ለምሳሌ ዘንጋ ያረገ ሰው ዛሬ በሆነ ነገር ይደሰታል፣ ነገ ደግሞ በሆነ ነገር፣ ዛሬ በአንድ ግለሰብ ነገ በሌላ ግለሰብ ኢላ አኺሪህ። ወካነ هذا النوع ይህ አይነት እኮ وكان هذا النوع من التوحيد ይህ ተውሂድ አይነት እኮ ሆነ هو እሱ موضوع دعوة الرسل የመልእክተኞች ዳዕዋ ስፍራ ሆነ። لأنه እሱ الأساس መሰረቱ ነውና الذي تبنى عليه جميع الأعمال አጠቃላይ ስራዎች በሱ ላይ የምትገነባበት ነውና። وبدون تحققه እሱ ሳይረጋገጥ لا تصح جميع الأعمال አጠቃላይ ስራዎች የሚስተካከሉ አይሆኑም በጭራሽ። አላህም በብቸኝነት ሲያመልክ ነው ሌሎች ነገሮችም የሚስተካከሉት እንጂ እያጋራ በርካታ ስራዎችን በዛ ላይ ቢቆልል ምንም አይነት ዋጋ የሌለውና የሚበላሽ ስራ ነው የሚሆነው። ሽርክ ውስጥ የተዘፈቀ ሰው በርካታ መልካም ነገሮች ቢኖሩትም እንኳን እንደሌሉ ነው የሚቆጠሩት። አላህ Subhanahu Wa Ta'ala ይህ ብልሹ እንደሆነ ግልጽ አድርጓል። እንዲህ አይነቱ ስራ ማለት ነው። ፈኢነሁ ነገሩ ኢዛ ለም የተሐቀቅ ካልተረጋገጠ ሐሰለ ضده ምን ኡሉህያው ማለት ነው። ሐሰለ ተከሰተ ضده የሱ ተቃራኒ ማለት ነው። ወሆ እሱ ደግሞ አሽርኩ ሽርክ ነው። ተውሂድ ኡሉህያ ካልተረጋገጠ የግድ የሱ ተጻራሪና ተቃራኒ የሆነ ነገር ሊኖር ነው ማለት ነው። እሱም ሽርክ ነው። وقد قال الله تعالى الله سبحانه وتعالى ብሏል፣ إن الله لا يغفر الله سبحانه وتعالى አይምርም፣ አላህ ተባረከ ወተዓላ አይምርም أن يشرك به በሱ ማጋራትን አይምርም አላህ ተባረከ ወተዓላ ነው። وقال تعالى ولو أشركوا ቢያጋሩ لحبط عنهم ከነሱ በተበላሸ ነበረ ما كانوا يعملون ይሰሩት የነበር ነገር በአጠቃላይ በተበላሸ ነበር ነው። ምንም የሚቀር ነገር የለም። ሽርክ ልቦና ውስጥ ከገባ ከዚህ በኋላ ተቀባይነት ያለው አንድም ስራ አይኖርም፣ ትልቅም ትንሽም። በየትኛውም አይነት ወቅት ይሰራ፣ የትኛውም ቦታ ላይ ይሰራ፣ ምንም አይነት ተቀባይነት የለውም። وقال تعالى لئن أشركت ብታጋራ ليحبطن عملك ስራህ ይበላሻል፣ ولتكونن من الخاسرين ከከሳሪዎችም ትሆናለህ። ولأن هذا النوع ይህ ነውዕ የተውሂድ አይነት من التوحيد ከተውሂድ እኮ ይህ ነውዕ ይህ አይነት በመሆኑ ነው። هو እሱ أول الحقوق ከሐቆች የመጀመሪያው መሆኑ الواجبة ግድ የሆነች على العبد በባሪያ ላይ ማለት ነው። በባሪያ ላይ የመጀመሪያው ሐቅ በመሆኑ كما قال تعالى اعبدوا الله አላህን አምልኮ ولا تشركوا به شيئا በሱ አንድንም ነገር አታጋሩ፣ وبالوالدين إحسانا በወላጆች ደግሞ መልካምን ዋሉ። وقضى ربك ጌታህ ደነገገ ألا تعبدوا إلا إياه ألا تعبدوا እንዳታመልኩ إلا إياه እሱም ብቻ እንጂ አምልኮ የሚባለውን ነገር ለማንም አትስጡ። ሶላት ለአላህ ተባረከ ወተዓላ ብቻ እንደሆነው ሁሉ፣ ሱጁድ ለአላህ ተባረከ ወተዓላ ብቻ እንደሆነው ሁሉ በችግር በመከራ ጊዜ የሚደረገው ልመናም ለሱ ብቻ መሆን መቻል አለበት። እርድም ለሱ ብቻ መሆን መቻል አለበት። ስለትም ለሱ ብቻ መሆን መቻል አለበት።
ምንም አይነት ልዩነት የለም በሶላትና በስለት መካከል፣ በዘካና በልመና መካከል። አዎ የሰው ልጅ በሚችለው አይነት ነገር ከሆነ መጠየቅ የሚፈቀድበት ሁኔታ እንዳለ ተመልክተናል። ነገር ግን የሰው ልጅ በማይችለው አይነት ነገር ከሆነ በጭራሽ አይቻልም። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا وقال تعالى قل በላቸው تعالوا ኑ በላቸው أتل ما حرم ربكم أتل ما حرم ربكم ጌታችሁ እርም ያደረገውን አትሉ ላንብብላችሁ በላቸው። عليكم በእናንተ ላይ እርም ያደረገውን ነገር ሐራም ያደረገውን ነገር ላንብብላችሁ በላቸው። ያም ምንድነው? ألا تشركوا به شيئا በሱ በአላህ Subhanahu Wa Ta'ala አንድንም ነገር ላታጋሩ ነው። እዚህ ላይና ቀጣይ የሚያሳልፍነው ላይ ولا تشركوا به شيئا የሚለው شيئا የሚለውን ቃል በአረብኛ በናህው ዑለሞቻችን ምን ይሉታል? ነኪራ ፊ ሲያቅ النهي ይሉታል። ነኪራ ነው። እንዲህ አይነቱ ቃል ከሱ በፊት ምን ተቀድሞታል? ነህይ ክልከላ ተቀድሞታል። እንደዚህ አይነቱ የዑም ያጠቃልላል ይሉታል። ስለዚህ ሸይአን ብለን ስንል አጠቃላይ ሁሉም ነገር የሚባለው ነገር በሙሉ እዚህ ውስጥ ይገባል። አላህን ብቻ አምልኩ፣ ሌላውን ነገር በሙሉ ተው ነው። አንድም የማይገባ ነገር የለም እዚህ ውስጥ። መላኢካ ይገባል፣ ነብይ እንደሚገባው፣ ተራውም ሰው ይገባል፣ ጅኒም እንደሚገባው ማለት ነው። አላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳና፣ በወላጆችም እንደዚሁ መልካምን ዋሉ። ጠይብ ያው ኡሉሂያን እንደዚህ ጀምረናል። የኡሉሂያ ሁኔታ ይቀጥላል። በአጠቃላይ ግን ኡሉሂያ ያልተረዳው አካል ላኢላሃ ኢለላህ በፍጹም ሊገባው የሚችል አይሆንም። ኢላህ፣ ኻሊቅ፣ ረብ እነዚህን ቃላቶች ለያይቶ ያላወቀ ሰው ላኢላሃ ኢለላህ ሊገባው የሚችል አይሆንም በጭራሽ። እነዚህ ነገሮችን አጥብቀን ልንማራቸው ይገባል። ከተማርን በኋላ ደግሞ እንደዚሁ በዚህ ዙሪያ ላይ የቻልነውን ያህል ትግል እያደረግን ላልደረሰው ሰው የማድረስ ግዴታ በጫንቃችን ላይ አለ። ትልቅ አማና ነው፣ ትልቅ አደራ ነው፣ የተውሂድ አደራ። በቻልነው አቅም ልናስተላልፈው ይገባናል። ቀጣይ ወደሚቀጥለው እንሻገራለን ኢንሻአላህ። ወላሁ ተዓላ አለም ወሰሊ ወሰለም ዐላ ሐቢቢና ወሸፊዕና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።